السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኡስሚ ቲዩብ ቻናል ቤተሰቦች እንዴት አላችሁ? እኔ ሰላም ነኝ الحمد لله رب العالمين። እናንተም ከያላችሁበት ቦታ ሰላም መልካም እንደምትሆኑ እያሰብኩ ሰላም መልካም እንድትሆኑልኝ የዘውትር ምኞቴ ነው። ኢንሻአላሁ ተዓላ በሀገራችን ጉዳይ ሰላም መልካም እንዲያሰፍንልን፣ የደስታ ኸበር የደስታ ዜና አላህ እንዲያሰማን ሁላችንም በዱዓ ልንጠናከርና ልንበረታታ ይገባል። የዘውትር መልእክቴ ነው ኢንሻአላህ። እንግዲህ አሁን ሁለት አስደሳች ዜናዎች ወይንም አስደሳች መረጃዎች ይዤላችሁ መጥቻለሁ ኢንሻአላህ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። እንደተለመደው ለቻናላችን አዲስ ከሆናችሁ እንኳን በሰላም ወደ ኡስሚ ቲዩብ መጣችሁ። Subscribe አድርጉ፣ እንዲሁም የደወል ምልክቱን ተጫኑ። ወቅታዊና አዳዲስ ቪዲዮ በቀላሉ እንዲደርሷችሁ ማድረግ ትችላላችሁ። ከወዳችሁት ደግሞ ቪዲዮአችን ስትጀምሩ like አድርጉልን። ያሰማብላችሁ ካሰባችሁ share ይደረግ። ሀሳብና አስተያየታችሁን በ comment አሳውቁን። አሁን ወደ ገደለው። የመጀመሪያው መረጃ ውድ ወገኖቻችን በሳዑዲ አረቢያ ሲንገላቱ ሲሰቃዩ ከነበሩት ውስጥ የተወሰኑት ወደ ሀገራቸው ገብተዋል። ህጻናትና አዋቂዎች ስንት ህጻናቶች ስንት አዋቂዎች ወደ ሀገራቸው ወደ ኢትዮጵያ ገቡ የሚሉትን ጉዳዮች ሲሆን፣ በሁለተኛ ደግሞ የብስራት ወይም ደግሞ የደስታ ዜና አለ። ጁንታው የተደመሰሰበት ቦታ ሙሉ በሙሉ የተቆጣጠሩት ቦታ አለ። እሱን አብረን እናያለን። ከሳዑዲ አረቢያ ጅዳ 84 ህጻናት ጨምሮ 437 ዜጎች ወደ ሀገራቸው መመለሳቸው ተገለጸ። ተመላሾቹ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ በውጭ ጉዳይ ሚኒስቴር የቆንስላ ጉዳይ ዳይሬክተር ጄኔራል ተወካይ አቀባበል እንደተደረገላቸው ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ያገኘነው መረጃ ያመላክታል። በተለያዩ ሀገራት በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን ወደ ሀገራቸው ለመመለስ ጥረት እየተደረገ መሆኑ ይታወቃል። ዜናውን ወይንም መረጃውን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው። በሌላኛ መረጃ ደግሞ በፈንቲረሱ ያሉ ድንገተኛ ወረራ በማካሄድ ንጹሐን በመጨፍጨፍ ወደ አፋር ክልል ሰርጎ የገባው የሽብር ቡድን ሰብአዊና ቁሳዊ ክስረት ገጥሞት ተባሯል። ህዝቡ ውስጥ መሽጎ የቆየው ቡድኑ በዛሬው ዕለት መከላከያ ሰራዊት፣ የአፋር ልዩ ኃይል፣ ሚሊሻና ህዝባዊ ሰራዊት ትብብር ከእዋ ወረዳ ሙሉ በሙሉ በማስወጣት ወረዳውን ነፃ ማድረግ ተችሏል። ህወሓት ለአፋር ህዝብ ያነሰ ግምት ይዞ ቢነሳም ወረራ ባካሄደባቸው ሁሉም ግንባሮች ከባድ የሆነ ሽንፈት፣ ትልቅ ኪሳራ ገጥሞት ነው የተመለሰው የተባለው። በአፋር ህዝብና መንግስት አሁንም ቢሆን ወራሪውን ኃይል ሙሉ በሙሉ ከክልሉ ጠራርጎ ለማስወጣት ጥበብ በተሞላበት መልኩ ትግሉን እንደሚቀጥል የክልሉ መንግስት ኮሚኒኬሽን መረጃ ያመለክታል። ውድ የኡስሚ ቲዩብ ቻናል ቤተሰቦች ለዛሬ ይዤላችሁ የመጣሁት ሁለት መረጃዎች እነዚህ ናቸው። ከዚህ ጋር በተያያዘ መልኩ አንዳንድ ቦታዎች መረጃ ለማጣራት ደዋውዬ ነበር። ሁላችንም በዱዓ መጠናከራችን እንዳለ ሆኖ አንዳንድ ቦታዎች ላይ በጣም ውጥረቱ የከፋ ቢሆንም በወሎና በከባቢው ያሉት ወገኖቻችን ስቃይ ላይ መከራ ላይ እንዳሉ እናውቃለን። በዚህ ጉዳይ ሁላችንም በዱዓ ልንጠናከር ይገባል። አንዳንድ ቦታዎች ላይ ግን በጣም ድባቅ እየተመታና እየበረገገ እየተሸነፈ እንደሆን ከዛው ያሉ እማኞች መረጃውን አቀብለውኛል። ዛሬ ከአንዳንድ ቦታዎች ደዋውዬ ነበር ማለት ነው። ስለዚህ በወሎና በአካባቢው ያሉት ደግሞ ኢንሻአላህ እንደሌላው ከባቢ ሁሉም ነገር ሰላም እንደሚሆንና ሰላም መረጋጋቱን አላህ እንደሚያሰፍንልን በአጠቃላይ መላ ሀገራችን ሰላም መልካም እንዲሆን ሁላችንም በዱዓ ልንጠናከር ልንበረታታ ይገባል ላለሁ። ለዛሬ ይዤላችሁ የመጣሁት ፕሮግራም ይህን ይመስላል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።